ሀሳቦች ይነሳሉ። Like፣ share እና subscribe አድርጉልኝ። የተለያዩ ሀሳቦችን እናነሳለን፣ እንጨዋወታለን። ለዛሬ ግን ለዩቲዩብ live አንድ ሀሳብ ማንሳት እፈልጋለሁ። ለዛ ሀሳብ ማንሳት የፈለግኩት ምንድን ነው? ሰዎች በተለያየ ጉዳይ ይቀያየማሉ፣ ሰዎችን ያስቀይማሉ፣ ሊቀየሟቸውም ይችላሉ። ከዛ ውስጥ ግን ከሚቀያየሙባቸው ነገሮች ውስጥ አንዱ እምነት ነው፣ ወይም ደግሞ መንፈሳዊ እምነት ነው። አለመግባባት የሚፈጠረው በዛ ነው። ከጓደኞቼ ጋር ስናወራ የተነሳው ሀሳብ ምንድን ነው? ሰዎች ሰዎችን በእምነት የሚያስቀይሙት በእምነት ከመቆም ይልቅ ለእምነት ስለሚቆሙ ነው የሚል ሀሳብ እናነሳለን፣ ወይም ደግሞ እኔም አነሳለሁ። እና በእምነት መቆም ምን ማለት ነው እና ለእምነትስ መቆም ምን ማለት ነው? ይህንን በራሴ ሀሳብ ስፈታው ወይም በራሴ አመለካከት ስፈታው ለእምነት የቆመ ሰው ለእምነት ተከራካሪ ነው። ምንም ቢሆን እንኳን አማኝ ቢመስልም አሊያም አማኝ ቢሆንም ግን ጥልቅ አማኝ ቢመስልም በሰዎች ጋር በሚከራከርበት ወይም discuss በሚያደርግበት ሰዓት ሰዎችን ሊያስቀይም ይችላል። አሊያም ደግሞ የሰዎችን ሀሳብ ላይቀበል ይችላል። የኔ ብቻ ነው ልክ ብሎ ሊያምን ይችላል። ለእምነት የቆመ ሰው ማለት ነው። ያ ሰው ተከራካሪ ነው። ያ ሰው ተጨቃጫቂ ነው። ያ ሰው የሌሎችን ልክ ነው ብሎ ያለመቀበል እድሉ ሰፊ ነው እና ከፍተኛ ነው። ነገር ግን በእምነት የቆመ ሰው ደግሞ እምነት ውስጥ ነው የቆመው። በእምነት ይገራል፣ በእምነት ይኖራል። እምነቱ ከሌሎች እጅግ በጣም የተሻለ ነው። ለሌሎች እምነቱን ወይም የሚያምነውን እምነት ለማሳየት አሊያም በፈጣሪ ምን ያህል እንደሚወደድም ሊሆን ይችላል፣ ለፈጣሪው ምን ያህል እንደሚያገለግል ላያሳይ ይችላል። ነገር ግን በእምነት ነው የቆመው እና ያ ሰው ስለ እምነት ሲነሳ የሚሆን የሌሎችን ሀሳብ ለመቀበል ችግር አይሆንበትም። ስለዚህ እንዲህ አይነት ነው በእምነት መቆምና ለእምነት መቆም ልዩነቱ። ይሄ የኔ ሀሳብ ነው። እስኪ እንግዲህ እንዳልኳችሁ ቻናል አለኝ፣ አይሬ ታይም ቲዩብ ይላል። Like፣ share እና subscribe አድርጉልኝ። የተለያዩ ሀሳቦችን በማህበራዊ ጉዳይ ሊሆን ይችላል፣ በፖለቲካው፣ በተፈጥሮም ሊሆን ይችላል። በተለያዩ ጉዳዮች ላይ ሀሳብ እናነሳለን። በፍቅር ወዘተ በእነኛ አይነት ጉዳዮች ላይ ሀሳብ share አድርጉኝ። Inbox ላይ መልእክት አስቀምጡልኝ። ከእናንተ ሀሳብ ወስዳለሁ፣ ለእኔም ሀሳብ ትሰጡኛላችሁ። ስናወራ ነው ይህንን ጊዜ ማለፍ እንችለው። ራሳችሁን ጠብቁ። Like፣ share፣ subscribe ብታደርጉ መልእክቶች ላይደርሳችሁ ይችላል። ምክንያቱም እጃችሁን ካልታጠባችሁ፣ ራሳችሁን ካልጠበቃችሁ የምንገናኝበት ቦታና ጊዜ አጭር ይሆናል። ራስን መጠበቅ መራቀቅ አይደለም። ራስን መጠበቅ መመጻደቅም አይደለም። ራስን መጠበቅ ማወቅ ነው። እጅግ በጣም ማወቅ ነው። ስለዚህ ያንን በማድረግ ራሳችሁን ጠብቁ እላለሁ። አመሰግናለሁ።